የመጀመሪያው የምኖረው አረብ ሀገር ነው። ፖሊስ እንዳይዘኝ ብዬ በመፍራት ጁሙዓም ሆነ ጀማዓ ሶላት ለመስገድ መስጂድ አልሄድም። ባለመሄዴ ሐራም ይሆንብኛልን የሚል ጥያቄ ነው። ለአካለ መጠን የደረሱ ጤነኛ የሆኑ ወንዶች ላይ ሀገርና መንገድ ሰላም እስከሆነ ድረስ ጀማዓም ይሁን ጁሙዓ ዋጅብና ግዴታ ናቸው። ማድረግ እየቻሉ ጀማዓም ይሁን ጁሙዓን መተው ትልቅ ወንጀል ነው። ነቢያችን ዓለይሂ ሰላቱ ወሰላም ኢቃም ተብሎ እኔን ተክቶ የሚያሰግድ ሰው አመቻችቼ አዛን እየሰሙ መጥተው የማይሰግዱ ሰዎችን ቤት ላነድ አሰብኩኝ። ወላክን ከነሱ ጋር ያሉ ህፃናትና ሶላተል ጀማዓ ማይወጅብባቸው ሰዎችን በማሰብ ተውኩኝ ብለዋል ዓለይሂ ሰላቱ ወሰላም። ጀማዓን መተው ከባድ ወንጀል ቢሆን እንጂ ረኡፍ ረሒም የተባሉት ነቢ ዓለይሂ ሰላቱ ወሰላም ቤታቸውን ለማንደድ አያስቡም ነበር። ይህ ባይሆን እንደዚሁ ደግሞ ጅሙዓንም አከታትሎ መተው ትልቅ ወንጀል እንደሆነ የሚያሳይ ሐዲስ ተናግረዋል። ከመሆኑም ጋር አንዳንድ ጀማዓም ይሁን ጅሙዓ መተው የሚፈቀድባቸው ሁኔታዎች እንዳሉ ፉቃሃዎች ገልጸዋል። ለጀማዓ ወይም ለጅሙዓ በመሄዱ ቤተሰቦቼ ላይ አደጋ ይደርስብኛል ያለ ሰው አሊያ ደግሞ ነፍስና ህይወቴ ላይ አደጋ ይደርስብኛል ብሎ የሰጋ ሰው ሶላተል ጀማዓ ይሁን ጅሙዓ እንደሚቀርለት ባለበት ቦታና ሁኔታ ላይ ሶላቱን መስገድ እንደሚችል ገልጸዋል። ጅሙዓውን ወደ ዙህር ቀይሮ ማለት ነው። በመሆኑም በሆነ አጋጣሚ ሀገር ላይ ሰላም ጠፍቶ መስጂድ ሄዶ በመስገዱ ምክንያት መንገድ ላይ አደጋ ይደርስብኛል ብሎ ከፈራ፣ የአካል ጥቃት ይደርስብኛል ብሎ ከሰጋ፣ አሊያ ደግሞ ህይወቴን አጣለሁ ብሎ ስጋት ያደረበት እንደሆነ ሶላተል ጀማዓን ቢተው ችግር የለውም። ችግሩን መቅረፍና ማስተካከል እየተቻለ እንዲህ አይነቱን ችግር እንደ ዑድር በመቁጠር ለሁሌ ሶላተል ጀማዓ የሚሆን ጅሙዓ መተው አይቻልም። መተለን ስደት ሀገር ላይ ያለ መኖሪያ ፈቃድ የሚኖር ሰው ወደ ሀገሩ ተመልሶ አምስት ወቅት ሶላቱን ጀማዓውን ጅሙዓውን በአግባቡ መስገድ እየቻለ መኖሪያ ፈቃድ ስለሌለው ሁሌም ሶላተል ጀማዓና ጅሙዓን ትቶ መኖር ይችላል አንልም። እነማ ሀገሩ ላይ እንዲህ አይነት ችግር ቢከሰት ወይም ለተወሰነ ጊዜ እንዲህ አይነት ችግር ቢከሰት ሰላም እስኪወርድ ድረስ ቤቱ ቢሰግድ ችግር የለውም እንላለን። እና ወደ ሌላ ሀገር መሄድ እየቻለ ወደ ሀገሩ ተመልሶ መኖር እየቻለ ከዱንያ አንፃር አንዳንድ ነገሮች ስለተመቻቹለት ይሄን ሁኔታውን ወዶ ሶላተል ጀማዓና ጁሙዓን የተወ በዚህ መልኩ በቋሚነት መኖር አይፈቀድለትም። ሌላኛው ጥያቄ የጀማዓ ሶላት ቢያመልጠንና ሁለተኛ ጀማዓ መስርተን ብንሰግድ ከመስጅዱ ኢማም ጋር ሰግደን የምናገኘውን አጅር እናገኛለን ወይ የሚል ጥያቄ ነው። ነዓም፣ የአላህ ተባረከ ወተዓላ ረሕመቱ ሰፊ ነው። በበቂ ምክንያት ከአቅም በላይ ሆኖበት ጀማዓ ላይ ደርሶ ያልሰገደ ሰው እንደዚሁ ደግሞ በባህሪው ሁሌ የዘገየ የማይመጣና ከኋላ መጥቶ የማይሰግድ ሰው አልፎ አልፎ እንዲህ አይነት ችግር ገጥሞት ከኢማሙ ጋር ጀማዓ ቢያመልጠው በደረሰበት ወቅት ለብቻውም ይሁን ሌላ ጀማዓ አግኝቶ ቢሰግድ ከመላው ጀማዓ መጀመሪያ ላይ አብሮ እንደሰገደ ሙሉ አጅር ያገኛል። አቡ ዳውድ ረሒመሁላህ ተዓላ ከአቡ ሁረይራ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። መን ተወደአ ፈአሕሰነ ውዱአሁ ثم راح فوجد الناس قد صلوا أعطاه الله عز وجل مثل أجر من صلاها وحضرها لا ينقص ذلك من أجرهم شيئا ብላ። ከቤቱ ውዱእን አሳምሮና አስተካክሎ ወደ መስጂድ የሄደ ሰው መስጂድ ሲደርስም ሰዎች ሰግደው ያገኛቸውና የደረሰባቸው ሰው ከኢማሙ ጋር በወቅቱ የሰገዱ ሰዎችን አይነት አጅር አላህ ይሰጠዋል ምንም ሳይቀንስበት ብለዋል። ይህንንም ሐዲስ አልባኒ ሌሎችም ሰሒህ ብለውታል። ሙእሚን በንያው ትልቅ አጅር ያገኛል። በሚችለው ያክል ጀማዓ ለመድረስ ጥረት ከማድረጉ ጋር የተለያዩ ነገሮች ገጥመውት ከሆነ የዘገየው ጀማዓን ነይቶ መስጂድ እስከሄደ ድረስ ጀማዓው ቢያልቅም አላህ ተባረከ ወተዓላ ሙሉ አጅር ይሰጠዋል። ወላከን እንደገባ ብቻውን ከመስገድ ሌላ ጀማዓ ካለ ፈልጎ በተወሰነ መልኩ ተጠባብቆ ሊሰግድ ይገባዋል። ወቅቱ ያልፋል ብሎ እስካልሰጋ ድረስ ለብቻው መጨረሻ ላይ ሰው አጥቶ ለብቻው እንኳ ቢሰግድ አጅር ያገኛል። ብዙ ሰዎች እንዲህ አይነት ሁኔታዎች ሲገጥሟቸው እነሱ ወደ መስጂድ የሄዱ ከመስጂድ ሰው ሲወጣ ሲያዩ ወደ ቤት የሚመለሱበት ሁኔታ አለ። ይሄን ትልቅ አጅር ያጣሉ። መጀመሪያም ልንዘገይ አይገባም። አንዳንድ ከአቅም በላይ የሆኑ ነገሮች ገጥሞ የሚዘገዩበት ሁኔታ ካለም ወደ መስጂድ ሄደው ሊሰግዱ ይገባል። ሌላኛው ጥያቄ ሴት ልጅ ሶላት ስትሰግድ እጇን ገልጣ መስገድ ትችላለች ወይ የሚል ጥያቄ ነው። ሴት ልጅ ሶላት በምትሰግድበት ጊዜ ሰፊ ወፈር ያለና መላ ሰውነቷን የሚሰትር ልብስ ልትለብስ ይገባታል። ፊቷ ሲቀር ፊቷንም ቢሆን አጅነቢ ወንድ ካለ ሸፍና ልትሰግድ ይገባታል። ከፊት በተጨማሪ መዳፍና ከታች እግሮች ቢታዩ ችግር አለው የለውም በዑለሞች መሃል ኺላፍ አለበት። አብዛኞቹ ፉቃሃዎች መዳፏን ብትገልጥ ችግር የለውም፣ እግሯን ግን ሙሉ በሙሉ መሸፈን አለባት ብለዋል። የተወሰኑት ሶላት ላይ በምትሆንበት ጊዜ መሸፈኑ ግዴታ ከሚሆነው የሰውነት አካል አይደለም ብለዋል። ይሄን ሁሉ የምንለው አካባቢው ላይ አጅነቢ ወንድ ከሌለ ነው። አማ አጅነቢ ወንድ ካለ ምኗም ሊታይ አይገባም። ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላህ ተዓላ ሶላት ላይ ሆኖ መዳፍን እንደዚሁ እግሮችን ሙሉ በሙሉ ከታች መሸፈኑ መሸቃ አለው፣ ሊያስቸግር ሊከብድ ይችላል። ሆኖም ሶላት ላይ ተቸግሮ እነዚህ መሸፈኑ ግዴታ አይደለም ያሉበት ሁኔታ አለ። ወላኪን ከኺላፍ ለመውጣት በርካታ መሸፈን አለባቸው ያሉ ዑለሞችም ስላሉ እጆችንም ይሁን እግርን ሙሉ በሙሉ መሸፈኑ ተገቢ ነው። መሰተሩ መልካም ነው። መዳፍና እግሮች ከታች ቢገለጡ ባይሸፈኑ ችግር የለውም ማለት ከመዳፎች አልፎ ክንዳቸው ቢታይ ችግር የለውም፣ እግራቸው እስከ ላይ ተገልጦ ቁርጭምጭሚታቸው ባታቸው ቢታይ ችግር የለውም ማለት አይደለም። የፈቀዱ ዑለሞች እንኳ ከቁርጭምጭሚት በታች ያለውን እጅም መዳፍ የሚባለውን ብቻ ነው፣ ከሰዓት ማሰሪያ ወደ ታች ያለውን ማለት ነው። ይሄንንም ቢሆን መሸፈን ማይከብዳቸው ከሆነ እህቶች ሸፍነው መስገዳቸው በላጭ ነው። እንደዚሁ ፊታቸውንም ገልጠው በሚሰግዱበት ጊዜ አንገታቸው የሚታይበት ፀጉራቸው የተወሰነ የሚወጣበት ሁኔታ አለ። ይሄ ሁሉ ጥንቃቄ ያስፈልገዋል። ሌላኛው ጥያቄ አንድ ሰው ሶላት ላይ ያለ ቢስቅ ሶላቱን መድገም ነው ያለበት ወይስ መቀጠል ይችላል የሚል ጥያቄ ነው። ሶላት ከሚያበላሹ ነገሮች መሃል አንዱ ሳቅ ነው። ሶላት ውስጥ ሆኖ ድምፅ አውጥቶ የሳቀና ከዚህ ሳቅም ቢያንስ ሁለት ፊደል የተሰማና የወጣ እንደሆነ ሶላቱ ይበላሻል። እንደዚሁ ከት ብሎ የሳቅ እንደሆነም ሶላቱ ይበላሻል። ፊደል ወይም ፊደል የሚመስል ነገር እንኳ ባይወጣ ማለት ነው። በዚህ መልኩ የሳቀ ሰው ሶላቱ እንደሚበላሽ ኢማሙ ሻፊዒን ጨምሮ በርካታ ዑለሞች ጠቅሰዋል። ኢብኑል ሙንዚር ረሂመሁላህ ተዓላ ሶላትን እንደሚያበላሽ የዑለሞችን ስምምነት ገልጸዋል። ፈገግታ ሲሆን አያበላሽም ብለዋል። ነገር ግን የተጠላ ነው። ተራ ንግግር እንኳ ሶላትን ያበላሻል ተብሏል። ሳቅ ከንግግር የከፋ ነው። ከሶላት ጋር የማይሄድ ባህሪ ነው። ሶላት ስንሰግድ አደብ ሊኖረን፣ አላህን ልናከብር፣ ማን ፊት እንደቆመን ጠንቅቀን ልናቅ ይገባናል። ወላክን ሳያስበውና ሳይፈልገው በሆነ ምክንያት ሳቅ አሸንፎት የሳቀ ሰው ዑድር ይሰጠዋል። አላህ ከአቅም በላይ አያዝምና በእንዲህ አይነት ሁኔታ ላይ ከሆነ የተሳቀው ሶላቱ አይበላሽም። በተረፈ በፍላጎቱ ሶላት ላይ ሆኖ የሳቀ ሰው ሶላቱ ይበላሻል። ሶላቱን ዳግም አስተካክሎ መስገድ ይጠበቅበታል። ሌላኛው ጥያቄ ሶላት ስሰግድ ስጁድ ላይ እንዲሁም ቁኑት ላይ ዱዓ ሳደርግ አረብኛ ስለማላውቅ በቋንቋዬ ሐጃዬን ጠይቄ ዱዓ ማድረግ እችላለሁ ወይ የሚል ጥያቄ ነው። ከዑለሞች አስተያየት ውስጥ ራጂሑና በላጩ ነዓም ይቻላል። ፋቲሓን፣ አተሕያቱን፣ አርካን የሚባሉ ነገሮችን በአረብኛ ቋንቋ ከማድረግ ጋር ዱዓ በሚያደርጉበት ጊዜ ስጁድም ላይ ይሁን ቁኑት ላይ በፈለጉት ቋንቋ ዱዓ ቢያደርጉ ችግር የለውም። አላህ ተባረከ ወተዓላ ሁሉንም ቋንቋ ያውቃል። የግድ በዚህ ቋንቋ ብቻ ለምኑኝ አላለም። ወላክን በርካታ ዑለሞች አረብኛ ለማይችል ሰው ብለው ገድበውታል። አረብኛ የሚችል ሰው ከሆነ ከኺላፍም ለመውጣት ሶላት ውስጥ በአረብኛ ብቻ ሊያደርግ ይገባዋል። አማ የማይችል ሰው ለመማር ጥረት ከማድረግ ጋር በራሱ ቋንቋ ጌታውን ቢለመን አላህ ተባረከ ወተዓላ ሁሉንም የሚሰማ ሁሉንም የሚያውቅ ጌታ ነው። ሌላኛው ጥያቄ ሐይድ ላይ የሆነች ሴት ፀጉሯን ሹሩባ ተሰርታ ከሆነ ሹሩባውን ሳትፈታ መታጠብ ትችላለች ወይ የሚል ጥያቄ ነው። ሴቶች ከሐይድ ጠርተው በሚታጠቡበት ጊዜ ፀጉራቸውን መፍታት እንዳለባቸው ለጀናባ በሚታጠቡበት ጊዜ ደግሞ መፍታት እንደማይጠበቅባቸው ዑለሞች ጠቅሰዋል። የሐይድ ትጥበት በጣም እየቆየ የሚከሰት ነገር ከመሆኑ አንፃር መፍታቱ አያስቸግርም። የጀናባ ትጥበት ሊደጋገም ስለሚችል ሊከብድና ሊያስቸግር ይችላልና ዲናችን ገር ነው። ሰዎች እንዲቸገሩ ከአቅማቸው በላይ የሆነ ነገር እንዲያደርጉ አያዝምና ጀናባ ላይ አግራርቷል። ከሐይድ በሚጠሩበት ጊዜ መፍታቱ በላጭ ከመሆኑ ጋር የተሰራው ሹሩባ ሆኖ በስሱ ተሰርቶ እንደዚሁ ፀጉሩን በባህሪው ለስላሳና የማያስቸግር ሆኖ ውሃ እንደሚደርሰው እርግጠኛ ከሆኑ ባይፈታ ችግር የለውም። አይደርሰውም የሚል ግን ስጋት ካለ መፍታቱ የግድ ነው። ሌላኛው ጥያቄ ውፍረት ለመቀነስና ለጤንነቴ ብዬ ጾም እጾማለሁኝ፣ ጾሜ አላህ ዘንድ ተቀባይነት አለው ወይ የሚል ጥያቄ ነው። ነቢያችን ዓለይሂ ሰላቱ ወሰላም በታዋቂው ሰሒህ በሆነው ሐዲታቸው ኢነመል አዕማሉ ቢንያት ብለዋል። የሚጾሙት ክብደትን ለመቀነስና ለጤንነት ብቻና ብቻ ብለው ከሆነ አላህ ዘንድ ተባረከ ወተዓላ በጾሙ አጅር አይገኝም። ወላክን ጾም ዒባዳ ነው። መጾም ትልቅ አጅር ያስገኛል። እጾማለሁኝ በዛውም ደግሞ ክብደቴን አስተካክላለሁ ጤናማ አገኛለሁ ብለው ከሆነ ከዒባዳው ስር ሌላን የግል አዱንያዊ ጥቅም ማካተቱ ችግር የለውም። ዋናው ዓላማ ግን አዱንያዊ ጥቅም ማግኘት ክብደትን መቀነስና መሰል ነገር ከሆነ በዚህ ስራ አኼራዊ አጅር አይገኝም። ዋናው ዓላማ ግን አጅሩ ከመሆኑ ጋር ሌላን ነገር ቢያስከትሉና ቢያክሉ ችግር የለውም። ስለዚህ በላጩ አጅር ስላለው ዒባዳ ስለሆነ ከመጾሜ ጋር በዛውም ክብደቴን እንዲቀንስልኝ ብዬ ብነይት ችግር አለው ወይ ሊሆን የሚገባው ጥያቄ። ይህ ከሆነ ምንም ችግር የለውም። እስከ ጾመን ድረስ ያሰብነው ነገር ይሳካ። ክብደት መቀነሱ የሚሆን ጤናው ለአላህ ብለን ስንጾም የሚሳካ ነገር ነው። የምንጾመው ግን የትኛውም ሰው ምግብ በመተው ክብደት እንደሚቀንሰው ክብደት ለመቀነስ ብቻና ብቻ ብለን ከሆነ ከጠዋት እስከ ማታ ከምግብ የምንርቀው አጅሩ አይገኝም። ለዛ አብሮ መነየት ወይም ደግሞ መጀመሪያ ዒባዳውን ነይቶ ዓላማው ዋናው እሱ ሆኖ ከዛ ዱንያዊ ጥቅሙን ማስከተሉ ነው የሚሻል። ሌላኛው ጥያቄ ኮንትራት ቤት እያለሁኝ የምቀራበት ቁርአን የለኝም ነበረ። ጓደኛዬ እሷ ከምትሰራበት ቤት አሰሪዎቿን ሳታስፈቅድ አምጥታ ሰጠችኝ። ከኮንትራት ቤት ቁርአኑን ይዤ ጠፋሁኝ። አሁንም እየቀራሁበት ነው። ሐራም ይሆንብኛል ወይ የሚል ጥያቄ ነው። ሸሪዓችን በየትኛውም መልኩ የሰውን ሐቅ ያለ ፈቃዱ እንዳነካ አስተምሮናል። የሰው ሐቅም ከባድ እንደሆነ ነግሮናል። ቁርአን ስለሆነ የዕልም ክታብ ስለሆነ ይፈቀዳል የሚባልበት ሁኔታ አይኖርም። በመሆኑም አሰሪዎቿን ሳታስፈቅድ ያመጣቸውን ቁርአን የመመለስ ግዴታ አለባቸው። ምናልባት አሰሪዎች ወቅፍ ብለው ማንኛውም ሰራተኛ እንዲቀራበት ብለው ቦታ ሳይገድቡ አገልግሎት እንዲሰጥ ገዝተውት ከሆነ የኔ ችግር የለውም እንላል። አማ ለቤታቸው ለራሳቸው ወይም ደግሞ ቤት ብቻ የሚመጣ ሰው እንዲቀረበት ብለው ገዝተውት ከሆነ ማውጣት መውሰድ አይቻልም። አድራሻቸውን አፈላልጎ ወይም ከነሱ ቤት ቁርአኑን ያወጣቸዋን ሰራተኛ ፈልጎ ወደ እነሱ እንዲመለስ አሊያ ደግሞ እነሱን በማናገር አፍ እንዲሉ ሁኔታዎችን ማመቻቸቱ ተገቢ ነው። ይሄን ማድረግ የማይቻል ከሆነ አጅሩ ለነሱ እንዲሆን በማለት ለመስጂድና ለቁርአን ትምህርት ቤት ወቅፍ ማድረጉ የተሻለ ነው። ሌላኛው ጥያቄ የቅያም ቀን ያለ ሒሳብ ጀነት ከሚገቡት መሃል አንዱ ታሞ ሐኪም ቤት ሳይሄድ በህመሙ ሰብር አድርጎ በአላህ ላይ የተመካ ነው ይባላል። ይህ ነገር ትክክል ነው ወይ? ነጭ ሽንኩርት፣ ማርና ጥቁር አዝሙድ መጠቀምስ መድኃኒትን እንደ መውሰድ ይቆጠራል ወይ የሚል ጥያቄ ነው። መድኃኒት መጠቀም መታከም ከተወኩል ጋር አይጋጭም። ነቢዩ ዓለይሂ ሰላቱ ወሰላም መድኃኒት ተጠቅመዋል። የአላህ ባሮች ሆይ መድኃኒት ተጠቀሙ፣ አላህ በሽታን አላመጣም መድኃኒት ቢያመጣለት እንጂ ብለዋል። ኡመታቸው መድኃኒት እንዲጠቀም ገፋፍተዋል ማለት ነው። ከተወኩል የሚጋጭን ነገር አድርጉ ብለው አያዙም ዓለይሂ ሰላቱ ወሰላም። እሳቸውም አያደርጉም። በአላህ የሚመኩ ሰዎች ሁሉ ዋናና አለቃ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። ኢብኑል ቀይም ረሒመሁላህ ተዓላ መብላት መጠጣት ከተወኩል ጋር ይጋጫል እንደማይባለው ሁሉ መታከም መድኃኒት መጠቀም ከተወኩል ጋር ይጋጫል አይባልም ብለዋል።
ተውሂዳችን ተወኩላችን ራሱ ሙሉ የሚሆነው ሰበቦችን ስናደርስ ነው። ወላክን ይህ ሰበብ ብለን ያደረግነው ነገር ራሱ የመፈወስ የማዳን አቅም አለው ብለን አይደለም ልናምን የሚገባው። የሚያድነው አላህ ነው። ለመብላት መስራትን፣ ለመውለድ ማግባትን እንዳዘዘን ሁሉ ሸሪዓው ይሄን ነገር ስናደርግም አላህ ላይ ተወኩል አድርገን ሰበቡን ብቻ እንደምናደርሰው ስንታመምም መድኃኒቶችን መጠቀም እንችላለን። የሚፈውሰው አላህ ነው ብለን ከማመናችን ጋር እነዚህ ነገሮችን አላደርግም ብለው ማለት ተወኩልን በትክክል አለመረዳት ነው። ተወኩል የልብ ስራ ነው። ልባችን አላህን ተባረከ ወተዓላ መመካቱ ኸይርን ሁሉ የሚያመጣልኝ እሱ ነው፣ ሸርን ሁሉ የሚከላከልልኝ እሱ ብቻ ነው ብሎ ማመን ነው ተወኩል የሚባል። በዚህ መልኩ በልባችን ተወኩል ከማድረጋችን ጋር አስባቦችን ማድረስ የግድ ነው። ሕክማውም ይሁን ሸሪዓውም የሚያዘን ይሄን ነው። 70 ሰዎች ያለ ሂሳብ ያለ ምርመራ ጀነት ይገባሉ። እነሱም ሩቃ አድርጉልኝ የማይሉ በመጥፎ ገድ የማይሉና በአላህ የሚመኩ ናቸው የሚለውን ቡኻሪና ሙስሊም ያስተላለፉትን ሐዲስ በተመለከተ ሐዲሱ ዑለሞች እንደጠቀሱት መድኃኒትን ከመጠቀም ጋር ግንኙነት የለውም። ታሞ ሌላን ሰው ቁርአን ቅራልኝ ማለትን መተው በላጭና ተመራጭ እንደሆነ ያሳያል ሐዲሱ። አማ ጠቃሚ የሆኑ መድኃኒቶችን ማርም ይሁን ጥቁር አዝሙድም ይሁን ሌሎችን በሸሪዓ ወይም በሕክምና ጠቃሚነታቸው የተረጋገጠ የሆኑ መድኃኒቶችን መጠቀም እዚህ ሐዲስ ውስጥ አይካተትም። ወላክን ልባችንን ሐኪሞች ላይ ያንጠለጠልነውና ፈውስ ያለው በእነሱ እጅ ነው ብለን ያመነን እንደሆነ ይህኔ ነው ከተወኩል ጋር ሊጋጭ የሚችለው። አማ የሚፈውሰው አላህ ነው ብለን ከማመናችን ጋር ሐኪም ቤት ሄደን ብንታከም ጥያቄው ላይ የተነሱትም ይሁን ሌሎችን መድኃኒትነታቸው የተረጋገጠ ደዋዎችን፣ ዒላጆችን ወይም መድኃኒቶችን ብንወስድ ከዚህ ጋር የሚያጋጨው ነገር የለም። ሌላኛው ጥያቄ ከ2 ዓመት በፊት አክሲዮን ውስጥ ገብቼ ነበረ። የመጀመሪያ ክፍያ 62,500 ከፈልኩኝ። አክሲዮኑ የንግድ ፎቅ ይሰራበታል ተብሎ ነበር የተነገረን፣ ግን እስካሁን ምንም ተጨባጭ ነገር አላየንበትም። ግንባታውም እየተካሄደ አይደለም። እናም ቀጣይ ክፍያ አልከፍልም ብዬ ብነግራቸውም ገንዘቤን ሊሰጡኝ አልቻሉም። ይህ ገንዘብ ይመለስልኛል አይመለስልኝም እርግጠኛ አይደለሁም። እናም ዘካ ላወጣበት ግድ ይለኛል ወይ የሚል ጥያቄ ነው። አክሲዮን ውስጥ በሚገቡበት ጊዜ አካሄዱ እስላማዊ መሆኑን ከሪባ የጠራ መሆኑን የሚሰራውና በአክሲዮኑ የሚሰሩ ስራዎች ከዲን ጋር የማይጋጩ መሆናቸውን አስቀድመን ልናረጋግጥ ይገባናል። ከስባችንን ሐላል እንድናደርግ ከሐራም እንድንጠነቀቅ ሸሪዓው አጥብቆ መክሯል። ዱዓችን መቅቡል እንዳይሆን ቀልባችን እንዲደርቅ ሰበብ ከሚሆኑ ነገሮች መሃል አንዱ ከስባችንን ሐላል አለማድረግ ነው። ባለንበት ጊዜ ሐላልና ሐራሙ እየተቀላቀለ ካፊሮች ያደረጉትን ነገር ሁሉ ተከትለው ያደረጉ ሐላሉን ትተው ሐራምን የሚያድበሰብሱ ሰዎች በዝተዋል። የአክሲዮንን ዘካ በተመለከተ አክሲዮኑ በማህበር ዘካውን የሚያወጣ ከሆነ አባላቶቹ ዘካ ማውጣት አይጠበቅባቸውም። አክሲዮኑ እንዳለ የማያወጣ ከሆነ እያንዳንዱ አባል በድርሻው ዘካ ማውጣት ይወጅብበታል። ጥያቄው ላይ በተጠቀሰው መሰረት ሐሳብ ከቀየሩና ማህበርተኞች ጋር የቀረ ብር ካለ በፈለጉት ጊዜ የሚያገኙት ከሆነ በየዓመቱ ዘካ ይወጣበታል። ዘካ የሚወጅብበት ያክል ብር ከሆነ ማለት ነው። የማይሰጡ ከሆነና መቼ እንደሚመለስ የማይታወቅ ከሆነ ሲቀበሉና በእጅ ሲያደርጉ የቆየው ምንም ያክል ጊዜ ቢሆን እንደተቀበሉት የአንድ ዓመት ብቻ ዘካ ይወጣበታል። ከዛ በኋላ ለቀጣይ ጊዜ ጊዜውን ጠብቆ ዘካ የሚወጣበት ይሆናል። ሌላኛው ጥያቄ አረብ ሀገር የላከኝ ባለቤቴ ነው። ሳያውቅ ለእናቴ ብር እልክላታለሁ። እሱን ሳላስፈቅድ መላኬ ሐራም ይሆንብኛልን የሚል ጥያቄ ነው። ባል ባለቤቱን ቤተሰቦቿን እንዳትረዳ ከነሱ ጋር ጥሩ ግንኙነት እንዳይኖራት ሊያደርግ አይገባም። የባለቤቱ እናት እርዳታ ካስፈለጋት እሱም ጭምር ሊረዳት ይገባል። ልጇም እንድትረዳት ሊያነሳሳት ይገባል እንጂ እንቅፋት ሊሆን አይገባም። ሴት ልጅ ራሷ ሰርታ ያመጣቸውን ገንዘብ በተመለከተ ያለ ባሏ ፈቃድ ወጪ ማድረግ አትችልም ያሉ ዑለሞች አሉ። የተወሰኑት ደግሞ ገንዘቡ የራሷ ከሆነ አስተዋይና በሳል ከሆነች ያለ አግባብ ወጪ በማድረግና በማባከን ማትጠረጠርና ማትታወቅ ከሆነ በመልካም መንገድ ወጪ ብታደርግ ችግር የለውም ብለዋል። ወላከን ቤትን የሚያናጋ፣ ቤትን የሚረብሽ፣ ትዳር የሚያናጋ መሆን የለበትም። ልታማክረው ግልጽ ሆና ምክንያቱን ልትነግረው ይገባል። ከመሆኑም ጋር ባል ማይቀበል ከሆነ፣ ለእናቷ ወጪ ማድረጉ የግድ ከሆነ የራሷ ሐላሏ የሆነውን ገንዘብ ከሱ ደብቃ ብትልክ ችግር የለውም። ሌላኛው ጥያቄ ለሲህርና ለአይነናስ የሚቀሩ ለየት ያሉ ቁርአን አንቀጾች አሉን ቢያብራሩልኝ የሚል ጥያቄ ነው። ቁርአን ሙሉ በሙሉ ፈውስና መድኃኒት ነው። ማንኛውም የቁርአን አንቀጽ በአላህ ከማመን ጋር ደጋግመው ልብን ሰብስቦ ከወንጀል ርቆ ተስፋ ሳይቆርጡ አዘውትረው የቀሩ እንደሆነ ቁርአን መድኃኒት ይሆናል። ከመሆኑም ጋር አንዳንድ ነቢያችን ሰላቱ ወሰላም ይቀሯቸው የነበረ በተለያዩ አጋጣሚዎች ቅሯቸው ያሉ፣ እንደዚሁ ደግሞ አንዳንድ ዑለሞች በተጅሩባ መልኩ አንዳንድ አይነት በሽታዎችና ችግሮች ይጠቀሟቸው እንደነበረ የተነገረላቸው የቁርአን አንቀጾች ሱራዎች አሉ። ዋናውና ትልቁ ነገር የሚቀራለት አካል ቁርአን ይፈውሰኛል ብሎ እርግጠኛ መሆን አለበት። የሚቀራው ታማሚው ራሱ ካልሆነና ሌላ ሰው ከሆነ የሚቀራው አካልም በኢማኑ በተውሂዱ ጠንካራ መሆን አለበት። እነዚህ ሁለቱ ከተሟሉ በአላህ ፈቃድ ማንኛውም የቁርአን አንቀጽ መድኃኒት ይሆናል። ለየት ባለ መልኩ ሱረቱል ፋቲሓን፣ አየተል ኩርሲን፣ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم إلى آخر الآية። እንደዚህ የሱረቱል በቀራን የመጨረሻ ሶስት አንቀጾችን لله ما في السماوات وما في الأرض፣ آمن الرسول፣ لا يكلف الله نفسا እስከ መጨረሻው። እንደዚሁ ደግሞ قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الناس መደጋገም ይቻላል። ሌላኛው ጥያቄ ብሩን cash ከፍሎ ኮንዶሚኒየም ቤት መግዛት እንዴት ይታያል የሚል ጥያቄ ነው። በመሰረቱ ሐላልና ጠቃሚ የሆኑ ነገሮችን መሸጥና መለወጥ ሐላልና የተፈቀደ ነው። وأحل الله البيع وحرم الربا ብሎናል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ መሸጥ መለወጥን ሐላል አድርጓል፣ ሪባን ወለድን ሐራም አድርጓል ብሎናል። ማንኛውም ነገር ስንሸጥ ስንገዛ ሊሟሉ የሚገባቸው መስፈርቶች አሉ። የምንገዛው የምንሸጠው ነገር መጠቀሙ ሐራም የሆነ ሊሆን አይገባውም። ሻጩ የሚሸጠው ነገር በእጁ ያለ ሊሆን ይገባዋል፣ የራሱ ሊሆን ይገባዋል፣ ወይም ደግሞ ሸጥ ተብሎ የተወከለ ሊሆን ይገባዋል። እንደዚሁ ደግሞ ማጭበርበርና ማታለል ሊኖርበት አይገባም። ሪባም ሊኖርበት አይገባም። ራሱን መሸጡ በዲኑ የተከለከለ ነገር ሊሆን አይገባም። ለምሳሌ ውሻ፣ ድመት መሰለውን ነገሮችን መሸጥ አይቻልም። የሙዚቃ መሳሪያ መሸጥ አይቻልም። በፊትና ጊዜና ሰውን ሊገድልበት ይችላል ተብሎ በሚሰጋበት ሁኔታ ላይ መሳሪያ መሸጥ አይቻልም። ኸምር ለሚሰራ ሰው ወይንን መሸጥ አይቻልም። በተረፈ እንዲህ አይነት ችግሮች ከሌሉና ሸርጡ ከተሟላ ሐላልና ጠቃሚ የሆኑ ነገሮችን መሸጥ ይቻላል። ኮንዶሚኒየምን ግለሰቦች የራሳቸው ካደረጉ በኋላ ምንም ሪባ በሌለው መልኩ ማታለልና ማጭበርበር በሌለበት መልኩ ቢገዙ፣ ከመንግስትና ከተቋማትም ቢሆን ወለድ ሳይኖረው ቀጥታ ቢገዙ ችግር የለም። የሚከለከለው እማ ወለድ ካለው ነው፣ ወይም ደግሞ ከግለሰቦች የገዙ ዋሽተውና አጭበርብረው ሰነድ አዛብተው የሚገዙ ከሆነ። ሌላኛው ጥያቄ ትርፍን መጋራት በሸሪዓ እንዴት ይታያል? ለምሳሌ ተሽከርካሪ ነገር ገዝቼ ለሌላ ሰው ሰጥቼ ከሚያገኘው ገንዘብ ብጋራው እንዴት ይታያል የሚል ጥያቄ ነው። ለጋራ መስራት ወይም ሸሪካ ሸርጡ ከተሟላ በዲናችን ይቻላል። እዚህ ጥያቄው ላይ የተነሳው ሸሪከተል ሙዳረባ ውስጥ ሊካተት የሚችል ነው። ከአንደኛው ገንዘብ ከሌላኛው የጉልበት ስራ ማለት ነው። ይህ በሚሆንበት ጊዜ ከትርፉ ድርሻቸው ምን ያክል እንደሆነ በውል ሊታወቅና በግልጽ ሊስማሙ ይገባቸዋል። የሚገኘውን ግማሽ፣ የሚገኘውን አንድ ሶስተኛ እያሉ በግልጽ የሚታወቅና ሁለቱም የሚስማሙበት መጠን ሊኖረው ይገባል። የሚገኘውን ግማሽ፣ የሚገኘውን አንድ ሶስተኛ ወይም ሩቡን ማለት ትቶ ባለ ንብረቱ ለኔ በየወሩ ወይም በየሳምንቱ 1000 ትሰጠኛለህ፣ 500 ትሰጠኛለህ፣ 600 ትሰጠኛለህ ሊል አይገባም። እነማ ከሚገኘው ሩቡን፣ ከሚገኘው ግማሹን፣ ከሚገኘው አንድ ሶስተኛውን ሊል ነው የሚገባው። ይህ ካልሆነ ሌላኛውን ወገን መጉዳት ነው የሚሆን። እንዲህ አይነት ስራ ውስጥ ሲገቡም አስቀድመው ውል ሊፈራረሙ የሥራውን ምንነት በግልጽ ሊነጋገሩ፣ ጥቅማቸውን በ percent ሊያስቀምጡ ይገባቸዋል። ከተወሰነ ጊዜ በኋላ መጣላትና መተማማት እንዳይመጣ። እንዲህ አይነቱ የጋራ ስራ ላይ ዙልምና ግፍ፣ በደል እንደዚሁ መክዳት ከታከለበት ይፈርሳል፣ ሸርጡ ጎድሏልና። ሌላኛው ጥያቄ የምኖረው አሜሪካ ነው፣ የምሰራው የታክሲ ስራ ነው። አጅነቢ የሆኑ ሴቶችን ወደ መጠጥ ቤት ወደ ሐራም ቦታ ነው የምወስዳቸው። በዚህ መልኩ ከነሱ የምቀበለው ገንዘብ ሐራም ይሆንብኛል ወይ የሚል ጥያቄ ነው። የሚሄዱት ቀጥታ ለሐራም መሆኑን ካወክ የምታደርሳቸውም ቀጥታ ሐራም ቦታ ላይ ከሆነ ነዓም ከነሱ የምታገኘው ገንዘብም ሐላል አይሆንልህም። እነሱን ልብህ እያወቀ አይንህ እያየ መጥፎ ቦታ ላይ ወስደህ ማድረስህም በወንጀል መተባበር ይሆናል አላህ ዘንድ ተባረከ ወተዓላ። አላህ በተከበረው ቃሉ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋኒ ወተቁላህ ብሏል። በመልካም ነገር ተጋገዙ፣ ተባበሩ፣ በወንጀል ድንበር በማለፍ አትተባበሩ፣ አላህን ፍሩ ብሏል። አጅነቢ ሴትን ከእሷ ጋር ሶስተኛ ሰው ሳይኖር መጫኑ ራሱ በዲኑ ክልክል ነው። ተገላልጣ ተኳኩላ ተውባ የምትሄድ ከሆነ ደግሞ አደጋው የከፋ ነው። የምትሄደው ደግሞ ወደ ሐራም ቦታ ከሆነ ወደ ወንጀል ከሆነ ሌላ ራሱን የቻለ ከባድ ችግር ነው። ለዛ እንዲህ አይነትን ስራ የሚሰራ ሰው አላህን ፈርቶ ሊቶበት በዚህ መልኩ ያገኘውን ገንዘብም ልኩን ሁኔታውን የሚያውቅ ከሆነ ከእንዲህ አይነቱ ገንዘብ ሊገላገል ከስቡን ሊያጠራ ይገባዋል። ሌላኛው ጥያቄ አንድ ሙስሊም የሆነ ሰው ወደ ኩፍር ተመልሶ በኩፍር ላይ ለብዙ ዓመታት ከቆየ በኋላ ወደ እስልምና መመለስ ይፈልጋል፣ የግድ ሸሃዳ መያዝ ያስፈልገዋል ወይ የሚል ጥያቄ ነው። ነዑዙ ቢላሂ ሚነል ኩፍር ወሚነል ሐውሪ በዕደል ከውር። ኩፍርን እንደ እሳት ልንጠላው ልንፈራው ይገባናል። እንዲህ አይነቱ ችግር ላይ የወደቀ ሰውም ፈጥኖ ሊቶበት አላህን ተባረከ ወተዓላ ምህረት ሊጠይቅ ይገባዋል። የተወበትን ሰው ሁሉ አላህ ተባረከ ወተዓላ ይቀበላል ሸርጡን ካሟላ። ገርገራ ሳይዘው በፊት ከሆነ የተወበተው ሙሉ በሙሉ ከእስልምና ወጥቶ የነበረ ሰው ለአላህ ልጅ አለው ብሎ የነበረ ሰው ወደ እስላም ሲመለስ ነዓም ሸሃዳ መያዝ ወጅብበታል። ሸሃዳ መያዝን በተመለከተ ብዙ ጊዜ ደጋግሞ የሚነሳ ጥያቄ አለ። ሸሃዳ ሳልይዝ ነው ሶላት የጀመርኩት፣ ሸሃዳ የያዝኩት በራሴ ነው፣ ሸሃዳ ያስያዘችን ሴት ናት፣ ሸሃዳ ያስያዘኝ ዒልም የሌለው ሰው ነው إلى غير ذلك ይላሉ። لا إله إلا الله محمد رسول الله ማለት ምን ማለት እንደሆነ፣ እስላም ተውሂድ ማለት ምን ማለት እንደሆነ አውቆ ወደ ዲን እስላም ውስጥ የገባ ሰው ሲገባ أشهد أن لا إله إلا الله وأشهد أن محمدا رسول الله ያለ ሰው ሙስሊም ሆኗል። ይሄን ቃል የግድ ሼክ ሊያስብለው ይገባል፣ አሊያ ደግሞ እውቀት ያለው ሰው ሊያስብለው ይገባል አይባል። አሊያ ደግሞ መስጂድ ሄዶ ሊለው ይገባል አይባል። አንዳንዴ መስጂድ ፊት ለፊት ሄዳችሁ ተናገሩ ማለቱ ከልክ ያለፈ ሀፍረት ያለበት ሆኖ ከእስልምና ወደ ኋላ እንዲል ሊያደርገው ይችላል። ሌላ ጊዜ ደግሞ ለተወሰነ ጊዜ መስለሙ እንዳይታወቅበት ዘመድ ቤተሰብ እንዳያውቅበት ሊፈልግ ይችላል። የግድ መስጂድ መሄዱ ሰው ፊት ተነስቶ መናገሩ ሸርጥ አይደለም። ዒልም ባለው ሰው እጅ መሆኑም ሸርጥ አይደለም። ስለ لا إله إلا الله ስለ ዲን እስላም የሚያውቅ ሰው ማንኛውም ሰውን ሊያሰልም ይችላል። መጀመሪያ ስለ እስላም ብዙ ነገር አጥንተው ሲያበቁ መጨረሻ ላይ ቀጥታ ሶላት የሚጀምሩ ሰዎች አሉ። لا إله إلا الله محمد رسول الله ሳይል ሸሃዳ ሳይል ሶላት የሰገደ ሰው እስልምና አልተስተካከለም ያሉ ዑለሞች ቢኖሩም የተወሰኑ ዑለሞች ሶላት ሲሰግድ أشهد أن لا إله إلا الله وأشهد أن محمدا رسول الله ሲል ሸሃዳ ይዟልና ይበቃል ያሉበት ሁኔታ አለ። ሌላኛው ጥያቄ አሜሪካ የገቢ ግብር ለመክፈልና ከመንግስት ድጋፍ ለማግኘት ስንል ነቢያችንን ዝቅ አድርገን ተናግረን ብር እንከፍላለን። ይህ ነገር በሸሪዓ እንዴት ይታያል የሚል ጥያቄ ነው። ማንኛውም በአላህና በመጨረሻው ቀን የሚያምን ሰው ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ከራሱ ከሀብት ንብረቱ ከልጆቹ ከወላጆቹና ከነፍሱ አስበልጦ ሊወዳቸው ይገባል። ነቢይ ሙሐመድን ከነፍሱ ከሚስቱና ከልጆቹ ከቤተሰቦቹና ከመላው ንብረቱ አስበልጦ ያልወደደ ሰው ኢማኑ አልተስተካከለም፣ አላመነም፣ ብዙ ይቀረዋል። እንዴት ብሎ በአላህ የሚያምን የነቢን ምንነት የሚያውቅ ሰው አዱንያዊ ጥቅም ለማግኘት ብሎ የነቢን ክብር ይነካል? ከልቡ እንኳ ባይሆን ምላሱስ እንዴት እሺ ይለዋል? ሌሎች እንኳ ነቢን ሲነኩና ክብራቸውን ሲያጎድፉ እየተሰማንና መኖር እያስጠላን እንዴት ብለን እኛ ሙስሊም ነን የምንል ሶላት መንሰግድ ስማቸው ሲነሳ ዓለይሂ ሰላቱ ወሰላም የምንል ሰዎች ዱንያዊ ጥቅም ለማግኘት ወይም ደግሞ የሆነ ዱንያዊ ወጪ እንዲቀርልን ብለን እሳቸውን በመጥፎ እናነሳለን። የነቢን ሰለላሁ ዐለይሂ ወሰለም ክብር መንካት ከእስልምና የሚያወጣ ከባድ ወንጀል ነው። ላ ተዕተዲሩ ቀድ ከፈርቱም በዕደ ኢማኒኩም የሚል የቁርአን አንቀጽ አለ። ነቢዩ መንገድ ላይ ሆነው እየተጓዙ ሳለ የተወሰኑ ሰዎች እርስ በርሳቸው ያወሩ ነቢና ሶሐቦችን ያሙ ሆዳሞች ናቸው ያሉ የዘለፏቸው ነበር። ይህን የሰማ ሶሐቢ እንዴት ነቢን እንደዚህ ታማላችሁ ብሏቸው ወደ ነቢ ሰለላሁ ዐለይሂ ወሰለም ፈጥኖ በመሄድ የሰማውን ለመንገር ጥረት አድርጓል። ወላኪን አላህ ከሰማይ ዋህይ አወርዷል። ምንም ዑድር አትደርድሩ፣ ካመናችሁ በኋላ ከፍራችኋል፣ ነቢ ላይ በማሾፋችሁ በመሳለቃችሁ ከእሳቸው ክብር ጋር የማይሄድን ንግግር በመናገራችሁ ብሏቸዋል አላህ ተባረከ ወተዓላ። ያ ረሱላላህ እኛው እኮ የመንገደኛ ወሬ እንዲሁ መንገዱ እንዳይከብደን ድካሙን ለመርሳት ብለን ነበር ምናወራው እንኳ ቢሏቸው የግመላቸው ልጓም ላይ ተንጠልጥለው እንኳ እየተለማመጧቸው ቢሄዱ ምክንያት አትደርድሩ ከፍራችኋል ካመናችሁ በኋላ ብለዋቸዋል። ግብርን ለማስቀረት የሆነ ድጎማን ለማግኘት ብሎ የነቢን ክብር መንካት ከሙስሊም የማይጠበቅ የነቢን ፈዲላ ደረጃቸውን ለኛ የዋሉትን ውለታ አላህ ዘንድ ያላቸውን ከፍተኛ ማዕረግ የማያቅ ሰው ንግግር ነውና መቶበት አላህን ተባረከ ወተዓላ ምህረት መጠየቅ ያስፈልገዋል። ሲጀምርም እንደዚህ ነቢን የሚጠሉ አዱንያዊ ጥቅም ለማግኘት ብለው ነቢ እንዲሰደቡ የሚያደርጉ ሰዎች ሀገር መኖር ተገቢ አይደለም። ሌላኛው ጥያቄ ዝሙትን ሲሰራ የነበረ ሰው ተጸጽቶ አላህን ምህረት ከጠየቀ ሌላ ተጨማሪ ከፋራ አለበት ወይ የሚል ጥያቄ ነው። የሰራው ዝሙት ብቻ ከሆነና ከሰዎች ሐቅ ጋር የተያያዘ ነገር ከሌለ ተውበቱ ብቻ በቂ ነው። ወላኪን ተውበቱ ተውበተን ነሱህ ሊሆን ይገባዋል። ያማረና የተስተካከለ ጸጸትና ቁጭት የተሞላበት ሁለተኛ አልመለስም ብለው ቃል የገቡበት ቀጣይ ህይወትን ያስተካከሉበት ተውበት ሊሆን ይገባል። ዝሙት ከምንም በላይ አላህን ከሚያስቆጡ ታላላቅ ወንጀሎች መሃል አንዱ ነው። የአላህን ተባረከ ወተዓላ ክብር ጀላሉን፣ ልቅናውን፣ ሐሊም ኸቢር መሆኑን በመዘንጋት ምክንያት ሊፈጠር የሚችል ከባድ ወንጀል ነው። ከሌሎች ወንጀሎችም ለየት ያለ ነው። ሌሎች ወንጀሎችን ብዙ ሳያስቡና በድንገት ሊያደርጓቸው የሚችሉበት ሁኔታ ይኖራል። ዝሙት ግን እንደዚህ በቀላሉ የሚፈጸም ወንጀል አይደለም። ታስቦበት ሁኔታዎችን አመቻችቶ ከዛ በፊት ያሉ ብዙ መስመሮችን ጥሶ ነውና የሚከሰተው ዝሙት ከባድ ወንጀል ነው። ይህን ያደረገ ሰው አልቅሶ ጌታውን ምህረት ሊጠይቅ፣ በቀጣይ ኸይር ስራ ሊያበዛ፣ አይኑን ሰበር ሊያደርግ፣ ከፊትና ሊርቅ ይገባዋል። ሌላኛው ጥያቄ የ3 ወር ጽንስን ያስወረደ ሰው ከፋራው ምንድነው የሚል ጥያቄ ነው። ጽንሱ 120 ቀን ከሞላው ማስወረድ ሐራም እንደሆነ ዑለሞች ተስማምተዋል። 120 ባይሞላውም ነፍስ እንኳ ባይዘራበት ጽንስን ማውረድ ዘር እንዲቋረጥ የተለያዩ ጉዳቶች እንዲመጡ የሚያደርግ ከመሆኑ አንጻር የተከለከለ ነው። اللهم إلا ከኑጥፋ ወደ ሙድጋ ሳይሸጋገር በፊት ሆኖ በቂ የሆነ ሸሪዓዊ ወይም ደግሞ አዱንያዊ መስለሐ ኖሮ ከሆነ ከተገደዱ አደጋን ለመከላከል ቢደረግ ችግር የለውም የተባለበት ሁኔታ። ጥያቄው ላይ የተነሳውን የ3 ወር ጽንስን ማስወረድ በተመለከተ ሆን ብሎና አውቆ ፈልጎ ከሆነ ያደረጉት ዲያ ካሳ ይወጅባል። ከፋራውን በተመለከተ 3 ወር አካባቢ ላይ ያለን ጽንስ ያወረደ ሰው ከፋራ ይወጅበታል አይወጅበትም ኺላፍ አለበት። ከፋራ ማውጣቱ ጥንቃቄ ማድረጉ በላጭና የተሻለ ነው። ምክንያቱም ነፍስ ሊዘራበት የሚችልበት ሁኔታ አለ። ከፋራው አንድ ባሪያ ነፃ ማውጣት ነው። ካልሆነ 2 ወር በተከታታይ መጾም። ካሳው ደግሞ የጽንስ ካሳ የሴት ልጅ የሙሉ ካሳ 1/10ኛውን የሚሆን የ5 ግመል ዋጋ ነው ሊሆን የሚችል። ይሄም የሚሰጠው ጽንሱ ቢወለድና ቢኖር ከሱ ንብረትን ሊወርሱ ለሚችሉ ሰዎች ነው የሚሰጠው። ለአባቱ፣ ለወንድምና እህቶቹና ለአያቶቹ ማለት ነው። በውርስ ስነ ስርዓት መሰረት የማስወረዱ ስራ ላይ ቀጥታ የሆነ ተሳትፎ ያደረገ ሰው ከዚህ ምንም ሊደርሰው አይችልም። ምክንያቱም ገዳይ አይወርስም የሚል ህግ አለና በዲናችን። ሌላኛው ጥያቄ صباح الخير፣ صباح الورد፣ مساء الخير፣ مساء النور ማለት እንዴት ይታያል የሚል ጥያቄ ነው። የሙስሊሞች ትክክለኛ ተህያቸው ሰላምታቸው አሰላሙ አለይኩም ወረሕመቱላህ ነው። ይሄም በመተው صباح الخير صباح النور ማለት ወይም صباح الورد ማለት ተገቢ አይደለም። ከሱና የሚጻረር አካሄድ ነው። በተለይ صباح الخير ሰባህ ኑር የሚሉት የመጣው ከባዕድ አምልኮ ነው። ኸይርን የሚፈጥር አንድ ራሱን የቻለ አካል አለ፣ ሸርን የሚፈጥር ሌላ አካል አለ። ጨለማ መጥፎ መጥፎን ነገር ይፈጥራል፣ ብርሃን ጥሩ ጥሩን ነገር ይፈጥራል ብለው የሚያምኑ መጁሶች እንደሆነ እንዲህ አይነቱን ሰላምታ አቀራረብ የጀመሩት የተጠቀሰበት ሁኔታ አለ። ለዚህም ነው መሳእ ኑር የሚሉ፣ የኑር ምሽት ይሆንልህ፣ ኑር መልካም ነገር ስለሚያመጣ ማለት ነው። ለዛ እንዲህ አይነቱን መጠንቀቅ ተገቢና አስፈላጊ ነው። ወላኪን ሰላም አለይኩም ካሉ በኋላ በዱዓ መልኩ ሰበሐከ አላህ ቢልኸይር መሳከ አላህ ቢልኸይር ቢሉ ችግር አይኖርም። ሌላኛው ጥያቄ ባለቤቴ የቤት ወጪ ምንም ሳያጎደል ይሰጠኛል። እሱ ሳያውቅ ተጨማሪ ገንዘብ አነሳበታለሁኝ። ያነሳሁትን ገንዘብ ለቤቴና ለልጆቼ ነው የማደርገው። እሱ ሳያውቅ የማነሳው ገንዘብ ሐራም ይሆንብኛል ወይ የሚል ጥያቄ ነው። ባል ለሚስቱና ለልጆቹ ለቤቱ የሚያስፈልገውን ነገር ሙሉ በሙሉ ወጪ ከማድረጉ ጋር ደብቆ ማንሳት አይፈቀድም። ደብቆ ማንሳት የሚፈቀደው ለእሷና ለቤቷ ለልጆቿ የሚበቃውን ያክል ወጪ ማይሰጣት ከሆነ ነው። ይሄ ነቢ የፈቀዱበት ሁኔታ አለ። አማ ጥያቄው ላይ እንዳለው ለእሷም ለልጆቿም ምንም ሳያጎድል የሚሰጥ ከሆነ ደብቆ ማንሳቱ አዎን ይከለከላል። ምክንያቱም የገንዘብ ጉዳይ የሚመለከተው እሱን፣ ሰርቶና ለፍቶ ደክሞ የሚያመጣው እሱን፣ ይበቃል የሚለውን ነገር እስከሰጠ ድረስ ደብቆ ማንሳቱ ተገቢ አይደለም። ትዳር ላይም ችግር ያመጣል። መተማመን እንዲጠፋም ያደርጋል። የሚሰጠው የማይበቃ ከሆነ በግልጽ እሱን ማናገር ነው። ወላክን ጥያቄው ላይ ምንም ሳያጎድል ይሰጠኛል። ምንም ሳያጎድል ከሰጠ የሚወሰደው ለተጨማሪ ላላስፈላጊ ነገሮች ነው የሚሆን። ይሄ እስራፍ ውስጥ ይገባ። ሚስት ባሏን ልታግዝ፣ ከጎኑ ልትቆም፣ በምትችለው ሁሉ ነገሮችን ልታቃልለት ይገባል እንጂ መስጠት ስለሚችል እጁ ላይ ገንዘብ ስላለ ብቻ በማለት ንብረቱን ልታባክን አይገባም። ፀጉር ቤት ሰዎችን ሰርቼ ስጨርስ የፀጉር አሰራሩና አቆራረጡን እንዲሁም የቀለም አቀባቡን ለማስታወቅ በሚል በሰዎች ፈቃድ ፀጉራቸውን ፎቶ አንስተን በኢንስታግራም ላይ post ባደርግ ሐራም ይሆንብናል ወይ የሚል ጥያቄ ነው። ፎቶ ማንሳት በዲኑ የተከለከለ ነው። እጅግ በጣም በርካታ የሚያስፈሩ ሐዲቶች ከነቢ ተነግረዋል። እነዚህ ሐዲቶችን መሰረት አድርገው በከባኢረ ዝኑብ ዙሪያ የጻፉ ዑለሞች ከከባባድ ወንጀሎች መሃል አንዱ ፎቶ ማንሳት ነው፣ መቅረጽ ነው ብለው ያስቀመጡበት ሁኔታም አለ። ከ40 በላይ ሐዲቶች አሉ። ምስል የሚሰሩ ሰዎችን የወንጀላቸውን ክብደትና አኼራ ላይ የሚጠብቃቸውን ስቃይ የሚያሳዩ ማለት ነው። ማንኛውንም ነፍስ ያለውን ነገር ልንቀርጽ አይገባም። የምንቀርጸው ነገር ደግሞ ፊትና የሚያመጣ ከሆነ፣ ይበልጥ በዲኑ የተከለከለ ከሆነ ደግሞ ወንጀሉ እጅጉን የከፋ ይሆናል። ለምሳሌ ሴቶች ቢሆኑ ፎቶ ለወንድም ለሁሉም የተከለከለ ነው። ላኪን ሴቶች ላይ ሲሆን የሚያስከትለው ሌላ ተጨማሪ ፊትና ስላለ ይከለከላል። ፀጉር ቤት ላይ የሚያነሱት ወንዶችን ከሆነ ፎቶ ማንሳት በመሰረቱ የተከለከለ ስለሆነ ራሱን የቻለ ወንጀል ስለሆነ ይከለከላል። ሰዎች መፍቀዳቸው የራሳቸውን ሐቅ መተዋቸውን እንጂ የሚያመላክተው በሸሪያው የተከለከለው ነገር እነሱ ስለፈቀዱ ሐላል ሊሆንልን አይችልም። ለሓጃ ይፈቀዳል ተብሏል። ለምሳሌ ለመታወቂያ፣ ለፓስፖርት የግድ ለሆኑ ነገሮች ይፈቀዳል ተብሏልና ይሄም እዛ ውስጥ ይገባል የሚባልበት ሁኔታ ሊኖር ይችላል። ወላክን በሩራ ደረጃ የደረሰ አይደለም። እንደዚሁ ደግሞ መጥቶ የተቆረጠን ሰው በሙሉ ወይም ደግሞ በብዛት ያነሱ ሚዲያ ላይ መልቀቁም ሐጃ ደረጃም የደረሰ አይደለም። አንድ ነገር በመሰረቱ ከተከለከለ ለሐጃ ብለን ከሆነ ይፈቀዳል ያልነው ለሐጃ የተፈቀደውን ነገር በመጠኑ ነው ልናደርግ የሚገባ። ፎቶ በመሰረቱ ሐራምና ክልክል ነው። ለሐጃ ወይም ለደሩራ ነው የሚፈቀደው። ባገኙት አጋጣሚ ሁሉ ፎቶ እያነሱ ማስቀመጥ፣ ሚዲያ ላይ መልቀቅ በዚህ ዙሪያ የመጡ በርካታ ሐዲሶችን ቸላ ማለት ነው የሚሆነው። የሚቀርጹ ሴቶችን ሲሆን ደግሞ ነገሩ የከፋ ይሆናልና ጥንቃቄ ማድረግ ያስፈልጋል። ሌላኛው ጥያቄ እጮኛዬ አውሮፓ ነው የሚኖረው፣ ኒካህ አድርጌ እሱ ወዳለበት ያለ መሕረም ብሄድ እንዴት ይታያል የሚል ጥያቄ ነው። የተከለከለው መንገዱን ለብቻ ማቋረጡ ነው። የሚኬደው ባል ወዳለበት ወንድም ወዳለበት ሀገር ከሆነ ችግር የለውም አልተባለም።
ባል ካለ ባለቤቱን ተሳፍሮ መጥቶ ይዞ ሊሄድ ይገባዋል። ገንዘባችን ለእንዲህ አይነቱ ነገር ወጪ ካላደረግነው ለምንድን ነው የሚጠቅመው? ባሎችም አላህን ሊፈሩ ለዲናቸው ሊቆረቆሩ ይገባቸዋል። ሴቶችም ጥንቃቄ ሊያደርጉ ይገባል። በአላህና በመጨረሻው ቀን የምታምን ሴት ያለ ማሕረም አትጓዝ ብላ የቡኻሪና ሙስሊም ውስጥ ያለ ሶሒህ ሐዲስ ነው። ወንድም፣ አባት፣ ልጅ ሴትን ልጅ ወደምትፈልገው ቦታ የማድረስ ግዴታ አለባቸው። መሄዷ ግዴታ ከሆነ ማድረሱ ለነሱ ግዴታ ይሆናል። መሄዷ ሱናና ጥሩ ነገር ነው ከተባለ እነሱ መሄዱ ሱናና ጥሩ ነገር ይሆናል። መሕረም እያላት እነሱ መሄድ እየቻሉ ተነስታ ለብቻዋ ሄደች እንደሆነ ወንጀለኛ ትሆናለች። እነሱም ጭምር ወንጀለኛ ይሆናል። ሁላችሁም ኃላፊ ናችሁ፣ በኃላፊነታችሁም ትጠየቃላችሁ ተብሏል። ወንድ ልጅ ስለ ሚስቱ ስለ ልጆቹ ተጠያቂ ነው። ስለ እህቱ ስለ ልጆቹ ተጠያቂ ነው። ሌላኛው ጥያቄ ኒካህ ሳደርግ ሐይድ ላይ ነበርኩኝ፣ ሐይድ ላይ ሆኖ ኒካህ ማሰር ይቻላል ወይ የሚል ጥያቄ ነው። ሐይድ ላይ ሆኖ ኒካህ ማሰር ይቻላል፣ ችግር የለው። የሚከለከለው ሐይድ ላይ ሆኖ ግብረ ስጋ ግንኙነት መፈጸሙ ነው። ከኒካህ ሸርጦች መሃል አንዱ ሴቷ ሐይድ ላይ አለመሆኗ ነው ብለው ፉቃሃዎች ሸርጥ ላይ አልጠቀሱም። ወላክን ሐይድ ላይ ሆና ኒካህ ታስሮ ወዲያውኑ ወደ ባሏ የምትሄድ ከሆነና ወንዱም ከሐይዷ እስክትጠራ ድረስ ባለቤቱን አይጠብቅም፣ ሐይድ ላይ የተከለከለውን ግብረ ስጋ ግንኙነት ሊያደርግ ይችላል የሚል ስጋት ካለ ይህን የኒካህ ማሰሩ ይከለከላል። ለወንጀል በር ስለሚከፍት ማለት ነው። ወላክን ኒካህ ታስሮ ቤተሰቦቿ ጋር ብትቆይ አሊያ ደግሞ አላህን የሚፈሩ ሆነው ሐይዱ እስኪቆም ድረስ የሚጠብቁ ከሆነ ሐይድ ላይ ሆና ኒካህ ብትታሰር ኒካሁ ላይ የሚያሳድረው ተጽዕኖ አይኖርም። ሌላኛው ጥያቄ አንዲት ሴት ባሏ በሽማግሌ ፊት ፈቷት የተፈራረሙበት የኒካህ ወረቀት ስለተቀደደ ባሏ ኒካህ አለኝ ቢል እንዴት ይታያል የሚል ጥያቄ ነው። የወረቀቱ መቀደድ አለመቀደድ እነሱ በግልጽ የተስማሙበትና አምነውበት ያወረዱት ኒካህ ላይ የሚያሳድረው ተጽዕኖ የለም። ቀለበታቸውን ካወለቁ ጋብቻቸው የፈረሰ የሚመስላቸው፣ የኒካሁ ወረቀት ከተቀደደ ፍቺ የተከሰተ የሚመስላቸው ሰዎች አሉ። እሱ ኒካሁን እስካላወረደ ድረስ ወረቀቱ ቢቀደድም ወረቀቱን ሲቀድ ኒካሁን ትዳሩን አልፈልገውም ብሎ እስካላደረገው ድረስ ኒካሁ እንዳለ ነው የሚሆን። ሰው ባለበት አምኖ በራሱ ጊዜ ሚስቱን ከፈታት በኋላ ወረቀቱ ስላልተቀደደ ኒካህ አለኝ ሊል በጭራሽ አይችልም። ሌላኛው ጥያቄ አንዲት ንቃብ የምትለብስ ሴት እጅ ያለው ጅልባብ ያለ ጓንት መልበስ ትችላለች ወይ የሚል ጥያቄ ነው። እጇን ምንም ከዛ ውስጥ ማታወጣውና ማይገለጥ ማይታይ ከሆነ ያለ ጓንት እንዲህ አይነቱን ጅልባብ ብትለብስ ችግር የለም። ምትንቀሳቀስና እጇን የምታወጣ ከሆነና የሆነ ወቅት ላይ እጇ የሚገለጥ ከሆነ ጓንት መልበስ ይጠበቅባታል እንላለን። ሌላኛው ጥያቄ ለቁንጅና ተብሎ አፍንጫን መበሳት በሸሪዓ እንዴት ይታያል የሚል ጥያቄ ነው። ሴቷ ያለችበት አካባቢ ላይ አፍንጫ መብሳቱ ሴቶች ዘንድ ከተለመደ አፍንጫዋን ተበስታ ጌጥ አድርጋ ተገላልጣ ማትሄድ ከሆነ እንደ መዋቢያ የሚቆጠር ከሆነና ሀገሩ ላይ ከተለመደ ምንም ችግር የለም። አካባቢው ላይ በጭራሽ ካልተለመደ አሊያ ደግሞ ይሄን አድርጋ ተገልጣ እየሄደች ምትፈትን ከሆነ ይከለከላል እንላለን። هذا والله تعالى أعلم، صلى الله وسلم بارك على عبده ورسوله محمد. السلام عليكم ورحمة الله وبركاته.